ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት የጣፋጭ አይነት ነው። ሀላ Turkish dessert ወይም እዚህ በመካከለኛው ምስራቅ ጥሩምባ ይባላል። በጣም ተወዳጅ የጣፋጭ አይነት ነው። በተለይ በረመዳን ወር እጅግ በጣም ከሚዘወተሩ የጣፋጭ አይነቶች ውስጥ ይመደባል። ወደ አሰራሩ እንገባለን። በመጀመሪያ ውሃ እናፈላለን። 2 ኩባያ ውሃ ተጠቅሜያለሁ። ከዛ በመቀጠል 2 የሾርባ ማንኪያ ስኳር፣ ቀጥሎ ደግሞ ቂቤ ጨምራለሁ። 2 የሾርባ ማንኪያ ቂቤ ጨምሬያለሁ። ቂቤው እስከሚቀልጥ ድረስ ውሃውን አንተከትከውና ከዛ ዱቄቱን እጨምርበታለሁ። 2 ኩባያ የፍርኖ ዱቄት ጨምሬበታለሁ። መጀመሪያ ነፍተነው እንጨምርበታለን። ከዛ በማስከተል ከዛችሁ ከሳተው ላይ ሳናወርዶ ማለት ነው በእንጨት ማማሰያ ቆንጆ አድርገን ገንፎ ሲዘጋጅ እንደሚታሸው ማለት ነው ቆንጆ አድርገን እናሸዋለን እዛው ያለ። ከዛ ሁሉም አንድ ላይ ሰብሰብ ማለት ሊጡ አንድ ላይ ሰብሰብ ሲል ማለት ነው እሳታችንን አጥፍተን ከዛ ዱቄቱና ውሃው በደንብ እንዲዋሃድ እናሸዋለን። ከዛ በመቀጠል ከዚህኛው ድስት ላይ ወደ ሌላ እቃ ላይ እናጋባዋለን ቀዝቀዝ እንዲል ማለት ነው። ትንሽ በረድ ካለ በኋላ በእጃችን መልሰን ቆንጆ አድርገን እናሸዋለን። ዱቄቱና ውሃው ቆንጆ ሆኖ እንዲዋሃድ ቆንጆ አድርገን እናሸዋለን። እና እሱ በደንብ ሙሉ ለሙሉ እስከሚቀዘቅዝ ለብቻ እንተወዋለን። እስከዛ ድረስ የስኳሩን ሽሮፕ እናዘጋጃለን፣ ለበኋላ ውስጡ የምንነክርበትን ማለት ነው። 1 ኩባያ ውሃ፣ ከዛ በማስቀጠል ደግሞ 1 ኩባያ ከግማሽ ስኳር እጨምርበታለሁ። ይህንን ስኳሩ እስከሚሟሟ ድረስ እናንተከትከዋለን። በመንተክተክ ላይ ያለ ደግሞ አንድ የሻይ ማንኪያ የሎሚ ጭማቂ ፍሬሹን ጨምቃችሁ መጨመር ትችላላችሁ። እሱን እንጨምርበታለን። ከዛ ይሄም እንዲቀዘቅዝ ለብቻ እናደርገዋለን። ከዛ በማስከተል ደግሞ የምናዘጋጀው ቅድም እንዲቀዘቅዝ ያስቀመጥነውን ሊጥ ሙሉ ለሙሉ ከቀዘቀዘ በኋላ እንደዚህ የ kitchen machine ካላችሁ በሱ ቢሆን ይመረጣል። ከሌለ ደግሞ በእጃችሁ ወይም በአነስተኛ ማሽን ማድረግ ትችላላችሁ። ይህንን ቆንጆ አድርገን እንመተዋለን። እዚህ ላይ የበቆሎ ዱቄት ወይም ነሻ 2 ማንኪያ የሾርባ ማንኪያ፣ ቀጥሎ ደግሞ ሰሞሊና 3 የሾርባ ማንኪያ ጨምሬያለሁ። እንዲሁም ትንሽዬ ጨው አድርጌያለሁ እና 3 እንቁላል አዘጋጅተናል። እንቁላሉን በአንዴ አንጨምርም፣ አንድ በአንድ እያደረግን ማሽናችንን ከፍተን ማለት ነው እና በደንብ አድርገን እንቀላቅለዋለን ማለት ነው። ቅድም እንደገለጽኩላችሁ በእጃችሁ ማዘጋጀት ትችላላችሁ። ያው ትንሽ ሊያደክማችሁ ይችላል ይሄንን እንቁላሉንና ሊጡን አንድ ላይ ማዋሃድ ማለት ነው። የተቀረውንም እንቁላል በተመሳሳይ መልኩ ሊጡ ለስለስ ያለ እንደምታዩት ማለት ነው ቆንጆ አድርገን እንመተዋለን ወይም እንቀላቅለዋለን ማለት ነው። በመጨረሻ ይሄን ይመስላል ሊጡ ለስለስ ያለ ነው፣ ያጣብቃል። በእጅ ያው ምትመቱ ከሆነ። ከዛ በመቀጠል አሁን ወደ መጥበሱ ነው የምንሄደው። እንደዚህ አይነት በብዛት የኬክ የምናዘጋጅበት የኬክ decor የምንሰራበት በሱ ማለት ነው። ይሄ ለራሱ ተብሎ የተዘጋጀ አለ። ምክንያቱም ትንሽ ተለቅ ያለ ነው መሆን ያለበት ቆንጆ ሆኖ ሊጡ እንዲወጣ ማለት ነው። ሊጡም በጣም ወፈር ያለም ስለሆነ ማለት ነው። ከሰፋ ያለ ቢሆን ይመረጣል። አረብ ሀገር የምትኖሩ ልጆች በቀላሉ ይህንን ታገኛላችሁ። ከዛ ዘይት አግለናል። እንደምታዩት በቀጥታ ዘይት ውስጥ እየጨመቅን እናወጣለን ማለት ነው። ረዘም አድርጋችሁ ከፈለጋችሁ ወይም አጠር አድርጋችሁ መቁረጥ ትችላላችሁ። ቢላዋ ወይም መቀስ መጠቀም ይቻላል። ይህንን ለመቁረጥ ዘይት እያስነካችሁ ይህንን እየቆረጣችሁ መጥበስ ይቻላል ማለት ነው። እሺ ተመልካቾቼ በእንደዚህ መልኩ ሁሉንም ቆራርጠን ጠብሳቸዋለን።
ይሄ እንግዲህ የቱርክ ባህላዊ የጣፋጭ አይነት ነው። ግን እዚህ በመካከለኛው ምስራቅ እጅግ በጣም የተለመደና በጣም ተወዳጅ የሆነ የጣፋጭ አይነት ነው። እሺ፣ በመጨረሻ ይህን ይመስላል። ያው golden brown ሲሆን ወይም እንደዚህ መልኩ ቀላ ሲል ማለት ነው ይበቃዋል። በቀጥታ ከዘይቱ እናወጣለን፣ እናጠንፋለን። ከዛ በማስከተል ደግሞ የስኳሩ ሾሮፕ ውስጥ እንጨምረዋለን ማለት ነው። የስኳሩ ሾሮብ ያው ቅድም ያዘጋጀነው ነው። በደንብ አድርጎ ቀዝቅዟል። በቀጥታ እሱ ውስጥ እንጨምራለን። ከዛ በደንብ አድርገን ማነካካት ወይም በደንብ አድርገን መቀላቀል ነው። እሺ ተመልካቾቼ፣ እንግዲህ ይህን ይመስላል። በመጨረሻ የበለጠ ጣፋጭ፣ የበለጠ quality፣ ውጪ ከሚገዛው እጅግ በጣም ልዩነት ያለው በጣም ቆንጆ አድርጋችሁ ቤታችሁ ማዘጋጀት ትችላላችሁ። በመጨረሻ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ተመሳሳይ ቪዲዮ ይዤ እቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።